ምርጫ 2013 እና ከዚያ ባሻገር ይሰኛል ዛሬ ምክክር የተደረገበት ንዑስ ጭብጥ። በዚህም መድረክ መንግስት ለምርጫ 2013 ትልቅ በጀት ከመመደብ አንስቶ ለዴሞክራሲያዊነቱ በቁርጠኝነት ሰርቻለሁ ያለበትን ሀሳብ እንሰማለን። ለዚህ የምርጫ ነክ ህጎች ተሰናድተው የጸደቁበት መንገድና ምርጫ ቦርድ የተቋቋመበት ሁኔታን በማሳያነትም ይጠቅሳል። በሌላ በኩል በምርጫ 2013 ድምፅ አግኝቶ መንግስት የሚመሰርተው አካል ቅቡልነት ያለው ሀገራዊ አደረጃጀትና ህገ መንግስትን ማሻሻል የመሳሰሉ አጀንዳዎችን በቅድሚያ ቢያከናውናቸው ተገቢ እንደሆነም ተነስቷል። እነዚህን ሀሳቦች ያደመጥነው የሰላም ሚኒስቴር በሀገራዊ መድረኮቹ የመጨረሻ ቀን ምርጫ 2013 እና ከዚያ ባሻገር ሲል ሰይሞ ባካሄደው የምክክር መድረክ ላይ ነው። በስፍራው ተገኝቶ የነበረው ሪፖርተራችን ኤርሚያስ በጋሻው የተነሱ ሀሳቦችን አካቶ ተከታዩን ዘገባ አሰናድቷል።
ሰላም ሚኒስቴር ከሰሞኑ የኢትዮጵያ የዴሞክራሲ የሽግግር ሂደት ብሔራዊ መግባባት ምርጫ 2013 እና ከዚያ ባሻገር በሚሉ ርዕሰ ጉዳዮች ዙሪያ ሲያካሄድ የቆየውን የምክክር መድረኮች አጠናቋል። በምክክር መድረኮቹ የመጨረሻ ቀንም ምርጫ 2013 እና ከዚያ ባሻገር በሚል ርዕሰ ጉዳይ ዙሪያ ውይይት ተካሂዷል። በውይይት መድረኩ ላይ በርካታ የሕዝብ እንደራሴዎችና የመንግስት የስራ ኃላፊዎች የተገኙ ሲሆን ስለ ምርጫ ውይይት በተደረገበት በዚህ መድረክ ላይ ግን ተወዳዳሪ የፖለቲካ ፓርቲዎች ከእናት ፓርቲ በስተቀር በስፍራው አልተገኙም። በመድረኩ ላይ በቀዳሚነት ሀሳብ ያቀረቡት በሰላም ሚኒስቴር የዜግነትና ዴሞክራሲ ጉዳዮች ባለሙያ የሆኑት ዶክተር ሞገስ ደምሴ ምርጫ 2013 ከዚህ ቀደም ከነበሩት የተለየ ምርጫ መሆኑንና በተለይ በዚህ ጊዜ መደረጉ የተለየ አንድምታ ያለው መሆኑን አንስተዋል። የአገር ማጠንጠኛ ሀሳብ ግን ከምርጫ ጉዳይ ባሻገር ሊሄድ የተገባ ነው ብለዋል።
እንግዲህ ያልፋል፣ ምርጫ ተደርጎ ያልፋል። So ወቅታዊ ስለሆነ ከዛ ባሻገር ማየት ይጠበቅብናል። ተፎካካሪ ፓርቲዎች፣ መንግስት፣ ህዝቡ ከዚህ ምርጫ ባሻገር መመልከት ይጠበቅብናል። So ይህንን ስናደርግ ህዝብና ሀገር ቀጣይነት ያላቸው መሆኑን የፖለቲካ ፓርቲዎች ከአጭር ጊዜ የመሸናነፍ ስነ ልቡና መውጣትና ሀገራዊ ወገንተኝነት ላይ focus ማድረግ ይጠበቅብናል። Broader picture ኡን ማየት እና ለሀገር የሚጠቅመውን ማገናዘብ ይገባል ብዬ አስባለሁ። So በምርጫ ውጤት ላይ ብቻ limited ሆኖ በዛ መሸናነፍ ሳይኮሎጂ ውስጥ ብቻ ተጠልፈን ከቀረን ወደ ሽግግር የምናደርገው ጉዞ እክል ሊገጥመው ይችላል ብዬ አስባለሁ።
ዶክተር ሞገስ አክለውም ለምርጫ ዲሞክራሲያዊነት ከመንግስት በተጨማሪ ሁሉም የድርሻውን እንዲወጣ አሳስበዋል። ሌላኛው በመድረኩ ሀሳብ ያቀረቡት የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ ናቸው። ጠቅላይ አቃቤ ሕጉ መንግስት ባለፉት 2.5 ዓመታት ሁነኛ ተቋማዊ ለውጥ አድርጌባቸዋለሁ ከሚላቸው የዴሞክራሲ ተቋማት መካከል አንዱ የኢትዮጵያ ብሔራዊ ምርጫ ቦርድ መሆኑን የጠቀሱ ሲሆን የሕግ ማዕቀፍ ዝግጅቱ በገለልተኛ አማካሪ ምክር ቤት መዘጋጀቱን አንስተዋል። ቦርዱ ከተቋቋመ በኋላም እየሄደባቸው ያሉ አካሄዶችን ለማሳያነት አንስተዋል።
ምርጫ ቦርድ እንደ አዲስ ከተዋቀረ በኋላ ገለልተኛና ነፃ ሆኖ የተዋቀረው ምርጫ ቦርድ ራሱ ምርጫ የሚፈጸምበት ሕግ፣ የምርጫውን ሂደት የሚመራው ሕግ፣ የፖለቲካ ፓርቲዎች የሚመዘገቡበት፣ የሚተዳደሩበት፣ የስነ ምግባራቸውንም ጉዳይ የተመለከቱትን የሕግ ማዕቀፎች በራሱ ገለልተኛ ቡድን አስጠንቶ ችግሮቹን ለይቶ ረቂቅ አዘጋጅቶ ከፖለቲካ ፓርቲዎች ጋር ተከታታይ ውይይቶችን ካደረገ በኋላ ረቂቁ ጠቅላይ አቃቢ ሕግ ጋር አልመጣም። ረቂቁ ሚኒስትሮች ምክር ቤት አልሄደም። ቀጥታ ከምርጫ ቦርድ ወደ ሕዝብ ተወካዮች ምክር ቤት ነው የሄደው። ይሄ ያልተለመደና ወጣ ያለ አሰራር ነው።
በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁሩ ፕሮፌሰር ካሳሁን ብርሃኑም በመድረኩ ላይ ሀሳብ አቅርበዋል። ፕሮፌሰር ካሳሁንም እንደቀደሙት ሀሳብ አቅራቢዎች ምርጫ 2013 ከዚህ ቀደም ከነበሩት ምርጫዎች በብዙ ምክንያት የተለየ ስለመሆኑ አንስተዋል። በምርጫ 2013 ድምፅ አግኝቶ ከሚመሰረተው መንግስትም ይህ በቅድሚያ ይጠበቃል ብለዋል።
አንደኛ የተሻለ የመንግስት አደረጃጀት ሁኔታ ይኖራል ብዬ አስባለሁ። ሁለተኛ በምርጫ ውጤት ላይ የተመሰረተ እና ይሁንታን ያገኘ መስተዳደር ተቋቁሟል እና mandate አለው ብዬ አስባለሁ በርካታ ነገሮችን ለመስራት። ከነዚህ ውስጥ እኔ ቅድሚያ ከሚሰጣቸው ዋና ዋና ጉዳዮች አንዱ የብሔራዊ ምክክር መድረክን በመምራት ያደራጃል፣ ያመቻቻል ሁኔታዎችን ብዬ አስባለሁ። ለምንድን ነው የሚያስፈልገው ይሄ? ብዙ ያልተቋጩ ጉዳዮች አሉ። ተናጋሪዎቹ እንደገለጹት እነዛ ላይ ብሔራዊ መግባባት ላይ መድረስ መቻል አለብን።
ፕሮፌሰሩ አክለውም የፌዴራላዊ ስርዓተ መንግስት አወቃቀር አይነት፣ የህግ የበላይነት ማስከበር እንዲሁም የህገ መንግስት ማሻሻያ ጉዳይ አስቀድመን መግባባት ላይ ልንደርስባቸው የሚገቡ ጉዳዮች መሆናቸውን አንስተዋል። በመድረኩ መዝጊያ ላይ ንግግር ያደረጉት ሚኒስትሯ ሙፈሪያት ካሚል በሶስቱ ቀናት የውይይት መድረኮች ገንቢ ሀሳቦች መነሳታቸውን ጠቅሰው ተሳታፊዎችንና አስተዋጽኦ ያበረከቱ አካላትን አመስግነዋል። ለእርሳቸው ተቋም ተጠሪ የሆኑ የጸጥታና ደህንነት ተቋማት የለውጥ ስራዎች በተሻለ እመርታ ላይ እንደሚገኙ አንስተው ሲያበቁም በየቦታው ለሚፈጠሩ ቀውሶች ሚኒስቴር መስሪያ ቤታቸውን ብቻ ተጠያቂ ማድረግ የተገባ አይደለም፣ ከታች እስከ ላይ በየእርከኑ ተጠያቂነት አለ ሲሉ ተደምጠዋል። ሚኒስትሩ አያይዘውም ስለ ሰላም ሚኒስቴር አስፈላጊነት ጥያቄ ለሚፈጠርባቸው ወገኖች ምላሽ ሰጥተዋል።
እጅግ በጣም ያስፈልጋል የሚል እምነት ካየሁት በኋላ፣ ሰላም ሚኒስቴር ምንድን ነው ተልእኮ የሚለውን ከተገነዘብኩ ከተረዳው በኋላ የጀመራቸው ስራዎች አሁን ብቻ አይደሉም። የበርካታ ጊዜ ስብራቶችን ከሌሎች ባለድርሻ አካላት ጋር ሆኖ ከመጠገን አኳያ እንደዚህ አይነት coordinate የሚያደርግ ተቋም ያስፈልጋል። የሚያስተባብር፣ የሚሰራ፣ የሚያሰራ። ቀበሌዋ ላይ የሚያጋጥም ነገር ካለ የቀበሌ አመራር የመጀመሪያው ተጠያቂ መሆን አለበት። እሱም በመደገፍ ረገድ ያልሰራ አካል ካለ ቀጥሎ መታየት አለበት ማለት ነው። ይሄ ኃላፊነት ሽሽት አይደለም። የእውነት መነጋገር መታገዝ እንፈልጋለን። በጎደለን ጉዳይ ላይ ያለምንም ማቅማማት መታገዝ እንፈልጋለን። የምንሰራው ስራ ደግሞ የዜጎችን ተሳትፎ ይፈልጋልና በዚህ መንገድ ሀገርም ተቋምም አይገነባም የሚለውን እግረ መንገድ ማንሳት ፈልጌ ነው።